አላህ ቀዊይ፣ ብቻህን ደካማ ነህ፣ አላህን ይዘህ ግን ጠንካራ ነህ። አልሙጂብን ይዘህ ምን ትሆናለህ? አልሙጂብ ማለት እኮ መላሽ፣ ለጠየቅከው ነገር ምላሽ ሰጪ፣ ያለ ወሰን ምላሽ ሰጪ።
ያለ ወሰን ምላሽ፣
ለእያንዳንዱ ጥያቄው የሰውን ልጅ ያለምንም የአቅም ውስንነት ያንን ጉዳይ መፈጸም የሚችል ጌታ ማለት ነው አላህ ሱብሓነሁ ወተዓላ። ይሄ ከትልልቅ ስሞቹ ውስጥ አንዱ ነው አልሙጂብ። ሂድ ተብለህ ብትባረር እንኳ ተስፋ እንዳትቆርጥ፣ አላህ በር ላይ መቆም ተስፋ እንዳትቆርጥ። ነገር ዱዓ አድርገህ አልተሳካም ይሆን ነገር አትቁረጥ ተስፋ። ተስፋ ስትቆርጥ ነው
የሚመጣው። ምናልባት
ያ ነገር ተስፋ ስትቆርጥ ያ ነገር ይቀራል። ተስፋህን በአላህ ላይ በጨመርክ ቁጥር አላህ ሊፈትንህ ደግሞ ያቆየው ይሆናል። የሆነ ነገር መሰናክል ይፈጥርብሃል። መጨረሻ ላይ ግን ፈትሕ ያደርግልሃል፣ ይከፍትልሃል ያንን ነገር። ምን አሉ? ወላ ተቅጠዕ ሊዕቲዛር ወለው ሩዲት። ጌታ ዘንድ ይቅርታ መጠየቅን እንዳትተው ይቅርታ ተመላሽ ቢደረግ እንኳን ጌታ ይማረኝ በል፣ እሱ ጋር ውደቅ አሉ።
ችክ በል።
فإذا فتح الباب للمقبولين فادخل دخول المتطفلين።
ሱብሓነላህ።
መቅቡል ለሆነላቸው ሰዎች በሩ ሲከፈት ያኔ የምታሳዝን ሰው ሆነ አንገትህን ደፋ ብለህ ትገባለህ በዛ በር። አላህ ባሮች አሉት። ሁሌም ራሳችንን በማቋቋም በራሴ መቆም አለብኝ፣ ከሰው መከጀል የለብኝም፣ የምከጅለው ከአላህ ብቻ ነው የሚለውን ስሜት ውስጣችን ባዳበርን ቁጥር አላህ ሱብሓነሁ ወተዓላ ያግዘናል። ከሰው ተስፋ ቆረጥን አይደለም፣ ሰው ላይ እጄን አልዘረጋም አለ፣ አላህ ይከፍትልሃል። ወደ ሰው ስናዘነብል አላህ ለሰዎች ይተወናል። በቃ ሁሌ እንደለመነ ይኖራል ያ ሰው። ነዑዙ ቢላህ፣ አላህ ይጠብቀን። የልመናን በር መዝጋት ይፈልጋል፣ መዝጋት ይፈልጋል። ይህ ደግሞ ጊነ ነፍስ ይፈልጋል። ባይኖርህ፣ ቁስ ባይኖርህ አለኝ በቃ እኔ ያለኝ ነገር በቂ ነው፣ ይህንን አብቃቅቼ እኖራለሁ
የሚል አስተሳሰብ።
ላ የስአሉነ ናሰ ኢልሓፋ፣ አይጠይቁም እኮ ሙእሚኖችን አላህ ሲገልጻቸው አይጠይቁም።
እያስፈለጋቸው
እያስፈለጋቸው እንኳ አይጠይቁም፣ አይጠይቁም። ሰዎች እንደው ፈልገህ እነሱን ስጥ እኮ ነው እየተባልን ያለ ነው። እያስፈለጋቸው የማይጠይቁ ሰዎችን ፈልገህ አድነህ እነሱን ነው ማገዝ የሚያስፈልገው ነው እኮ አይደለ?
ናም፣ አስሉ እንደዛ።
አስሉ ያ ነው። መጠየቅ ከጀመረ አንድ ሰው ስነ ልቦና ወደ መጠየቅ እየተገፋ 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 ከስራ ሌሎችን opportunity ዎች እድሎችን ከማሰስ እያቆመ ነው የሚሄደው። ምን ይሆናል? ምንድነው እድል ለሱ? የትኛውን ሰው ብጠይቀው ምን አገኛለሁ?